342 አባወራዎችን የቤት ባለቤት አድርገናል። አሁን ደግሞ ተራው የእርሶ ነው፣ መጥተናል። ከዚህ በፊት በ10 ሳይቶቻችን ባሳየነው ጥራት ተመስግነናል። አሁን ደግሞ በ11ኛው site በፒያሳ ኢኖቬሽን ሚኒስቴር አጠገብ ከባለ አንድ እስከ ባለ 3 መኝታ ድረስ በ10% ቅድመ ክፍያ፣ ቀሪውን ደግሞ 90% ካለምንም ወለድ እንዲሁም ከዶላር ንክኪ ነፃ፣ 30% ለሚከፍል ደንበኛ ደግሞ 25% ቅናሽ አዘጋጅተናል። በተጨማሪ የንግድ ሱቆች አድዋ 00 ላይ በ3.9 ሚሊዮን ብር ጠቅላላ ክፍያ፣ በ900 ሺህ ብር ቅድመ ክፍያ ደግሞ ይዘን እየጠበቅኖት ነው።
ከ2004 በኋላ በህገወጥ መንገድ የተሰሩ ቤቶች ሊፈርሱና መሬቱ ደግሞ ለመንግስት ገቢ ሊደረግ መሆኑን ሰምተናል። የከተማ መሬቶችም በ3 ዓመታት ጊዜ ውስጥ ሙሉ በሙሉ በሊዝ ስርዓት ውስጥ መካተት አለባቸው ተብሏል። በሌላ በኩል ደግሞ የትራንስፖርት ታሪፍ በእጥፍ መጨመሩን አውቀናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከ2004 ዓመተ ምህረት በኋላ የተገነቡ ህገወጥ ይዞታዎች እንዲወረሱ ሊደረግ መሆኑን ሰምተናል። በህዝብ ተወካዮች ምክር ቤት የከተማ የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብና የከተማ መሬትን በሊዝ ለመያዝ ተሻሽለው የቀረቡ ረቂቅ አዋጆች ላይ ከባለድርሻ አካላት ጋር በዛሬው ዕለት ውይይት አድርገዋል። በከተማና መሰረተ ልማት ሚኒስቴር የከተማና የመሬት ዴስክ ኃላፊ የሆኑት አቶ ገብሩ ባየብኝ በተሻሻለው አዋጅ ዙሪያ ሰፊ የሆነ ማብራሪያ ሰጥተዋል። የመሬት አቅርቦትና ፍላጎት ለመጣጣም ባለመቻሉ አዋጁን ማሻሻል አስፈላጊ ሆኖ መገኘቱን ኃላፊው አስረድተዋል። በ2004 የጸደቀውን የከተማ ቦታን ስለመያዝ የሚዘረዝረውን አዋጅ ለመተካት የወጣው አዲሱ ረቂቅ ሕግ በስድስት ክፍሎችና በ49 አንቀጾች የተከፋፈለ እንደሆነም ኃላፊው አስረድተዋል። በረቂቅ አዋጁ ከተካተቱት አዋጆች መካከል መሬትን በድርድር በሊዝ ማስተላለፍን የሚፈቅደው ድንጋጌ ይገኝበታል። 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቅደው በጨረታ ወይም ደግሞ በምደባ ስልት ብቻ እንደነበር ኃላፊው ጠቅሰዋል። አዲሱ የድርድር ስልት ግን በጨረታና በምደባ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ለተለያዩ ሀገራዊ ፋይዳ ላላቸው አገልግሎቶች መሬትን በሊዝ ይዞ ማልማት የሚፈቀድበት እንደሆነም ነው ያብራሩት። ከዚሁ ጋር ተያይዞ በሀገሪቱ የተለያዩ ከተሞች ያሉ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸውም ጠቁመዋል። በተሻሻለው አዋጅ ውስጥም የከተማ መሬት ሊዝን በተመለከተ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፈቃድ በተያዙም ሆነ ፈቃድ ያላገኙ ሆነው መሬት ላይ የተከናወኑ ግንባታዎችን በማፍረስ መንግስት የመሬት ይዞታዎቹን እንደሚረከብ ተመላክቷል። ይህ አሰራርም ለድርድር እንደማይቀርብም ኃላፊው አስምረውበታል። ከህዳር 18 ቀን 2004 በፊት የነበሩትን ግንባታዎች በተመለከተ ግን ቀደም ሲል የሊዝ አዋጁ ህጋዊ እንዲሆኑ መፍቀዱን አስታውቀዋል። እስከ 2008 ድረስም ህጋዊ እንዲሆኑ በአዋጁ መፈቀዱን ጨምረው አስታውሰዋል። ነገር ግን በአንዳንድ ክልሎች ላይ ይህ ስራ ባይጠናቀቅም በሌሎች ክልሎች ግን መጠናቀቁን ያስረዱት። በዚህም መሰረት አዋጁ ከወጣ በኋላ ባሉት 3 ዓመታት እነዚህ ከህዳር 2004 በፊት የተገነቡ ግንባታዎች ህጋዊ የሚሆኑበት መንገድ እንዲጠናቀቅ ይደረጋል ብለዋል። መስፈርቶቹንና አሰራሩን በተመለከተ ደግሞ በዝርዝር ደንቦቹ ላይ እንደሚቀመጥ አስታውቀዋል። ከህዳር 2004 በፊት ተገንብተው በተለየ መልኩ ህጋዊ ያልሆኑ ግንባታዎችም ህጋዊ ይሆናሉ ተብሏል። በዚህም መሰረት የሳይት ፕላንና ሌሎችም መረጃዎችን በማቅረብ ከህዳር 18 ቀን 2004 በፊት መገንባታቸው እንደሚጣራ ታውቋል። ይህንን ክፍተት በመጠቀም ከህዳር 18 ቀን 2004 በኋላ የተሰሩ ግንባታዎች ህጋዊ እንዳይሆኑ የሚሰራበት ስርዓት በደንቡ ላይ እንደሚቀመጥ አስታውቀዋል። ያለ ፈቃድ የተገነባና የተያዘ ካለ ግን ፈርሶ መሬቱን የመንግስት አካል መረከብ አለበት ብለዋል። እዚህ ላይ ምንም የሚያጠራጥርም ሆነ ለድርድር የሚቀርብ ነገር የለም ሲሉ አቶ ገብሩ አጽንኦት ሰጥተዋል። ግንባታዎች ፈርሰው ለመንግስት ገቢ እንዲደረግ በተለያዩ አካላት ጭምር አቋም መያዙንና ይህንን ተገንዝቦ ፓርላማው ረቂቅ አዋጁን ካላጸደቀ መቼም ቢሆን የመሬትን ችግር መፍታት አንችልም ሲሉ ተደምጠዋል። የተስፋፉና የተገነቡ ይዞታዎችን በተመሳሳይ መልኩ እንደሚታዩ ነው ለማወቅ የቻለው። መሬት በሊዝ ድርድር የሚተላለፈው በክልሎች፣ በአዲስ አበባና በድሬዳዋ ካቢኔ ሲወሰን ብቻ መሆኑን አዲሱ ረቂቅ አዋጅ ጠቅሷል። መሬት ለሊዝ ድርድር የሚቀርብበት ዋጋ ደግሞ በየአካባቢዎቹ ካለው የመሬት ዋጋ ቢያንስ ከ50% በላይ መሆን እንዳለበት ረቂቅ ሕጉ ያስቀምጣል። ስለዚህ መሬትም ሆነ ቤት የምትገዙ ሰዎች ይህንን አዲስ የመሬት ረቂቅ ሕግ ከግምት ማስገባት ይኖርባቸዋል ተብሏል። በሌላ በኩል ደግሞ በአዲስ አበባ የባቡር ትራንስፖርት አገልግሎት ታሪፍ በእጥፍ መጨመሩን ሰምተናል። በአዲስ አበባ በቀላል ባቡር ትራንስፖርት አገልግሎት ታሪፍ በእጥፍ ወይም 100% ጭማሪ መደረጉን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በዚህም አሁን 10 ብር እየተከፈለበት የነበረው ታሪፍ 20 ብር ሆኗል። የተደረገው የታሪፍ ጭማሪ ከታህሳስ 1 2017 ዓ.ም ጀምሮ ተግባራዊ የሚደረግ ነው ተብሏል። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት በሁለት አቅጣጫ ማለትም ከሰሜን ወደ ደቡብ ከጊዮርጊስ ወደ ቃሊቲና ከምስራቅ ወደ ምዕራብ ደግሞ ከአያት ወደ ጦር ኃይሎች የትራንስፖርት አገልግሎት እየሰጠ እንደሆነ አስረድተዋል። በየቀኑም በ10 ሺዎች የሚቆጠር ሕዝብን እያጓጓዘ ይገኛል ሲል ቢሮ ተናግረዋል። በሌላ በኩል መንግስት ከውጭ ሀገራት ገንዘቦች ምንዛሪ ጋር በተያያዘ ቅጣት ሊጀምር መሆኑን ሰምተናል። መንግስት በህገወጥ የውጭ ምንዛሬ እንቅስቃሴዎች ላይ በሚሳተፉ የፋይናንስ ተቋማት ላይ እርምጃ እንደሚወስድ አስታውቋል። የኢትዮጵያ ብሔራዊ ባንክ ከውጭ ምንዛሪ ገበያ ጋር በተገናኘ ህገወጥ ተግባር ላይ ለሚሳተፉ የፋይናንስ ተቋማትና የንግድ ድርጅቶች ማስጠንቀቂያ ሰጥቷል። የብሔራዊ ባንክ በእያንዳንዱ ባንክ የውጭ ምንዛሪ አሰራርና አያያዝ ላይ በቦታው በመገኘት ምርመራ ማድረጉንም አስታውቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት ሪፎርሙ በመጀመሪያው ሩብ ዓመት አዎንታዊና አበረታች ውጤቶች ተመዝግበውበታል። የብሔራዊ ባንክ ማሻሻያ ለወንጀል ድርጊቶች የተጋለጠውን ጊዜ ያለፈበትንና ውጤታማ ያልሆነውን ስርዓት በቀላልና ጊዜውን በዋጀ አሰራር መተካቱን አቶ ማሞ አስረድተዋል። በተወሰኑ ባንኮች ጤናማ ያልሆኑ ተግባራት እየተስተዋሉ ነው ያሉት ገዢው፣ ብሔራዊ ባንክ ማንኛውንም ህገወጥ ተግባር የሚፈጽሙ የባንክ ኃላፊዎች ላይ እርምጃ እንደሚወስድ አረጋግጠዋል። የውጭ ምንዛሪ ስራዎችን፣ ፖሊሲዎችንና ሌሎች ተያያዥ ጉዳዮችን በተመለከተ የብሔራዊ ባንክ ባለስልጣናት ባለፉት ሳምንታት ውስጥ በሁሉም ባንኮች ላይ ምርመራ ሲያደርጉ መቆየታቸውን ጠቅሰዋል። አሁን ተጠናቆ ለውሳኔ በቀረበው የምርመራ ሪፖርት መሰረት ህጋዊ እርምጃ እንወስዳለን ሲሉም አክለዋል። የውጭ ምንዛሪ ግብይት ላይ ባንኮች የሚጫወቱትን ወሳኝ ሚና መኖሩን ያስታወሱት ገዢው፣ በቀድሞ የተበላሸ አሰራር ለመቀጠል የሚፈልጉ የባንክ አመራሮች ላይ እርምጃ መወሰዱ እንደማይቀር ፍንጭ ሰጥተዋል። ይህን ስር የሰደደ ስርዓት ለማሻሻል ስንሰራ ካለፈው ስርዓት ተጠቃሚ የሆኑ አካላት ጥረታችንን ለማደናቀፍ ሊሞክሩ ይችላሉ ሲሉም አቶ ማሞ ተናግረዋል። ብሔራዊ ባንክና መንግስት የውጭ ምንዛሬ አስተዳደርን ለማሻሻል ከፍተኛ ጥረት ማድረጉን ህዝቡ እንዲገነዘብ ያላቸውን ፍላጎት ገልጸው፣ አንዳንድ ኩባንያዎችና አስመጪዎች እንደ ቀድሞ የውጭ ምንዛሬ ከህገወጥ ገበያው በመግዛት ለመስራት የሚያደርጉት አጉል አካሄድ ዋጋ እንደሚያስከፍላቸው አስጠንቅቀዋል። መንግስት ይፋ ያልሆኑ የሐዋላ ድርጅቶች ህጋዊ የገንዘብ ምንዛሪ ቢሮ እንዲያቋቁሙ እድል መስጠቱን እንዲሁም በርካታ መሰል ማሻሻያ መደረጉን ጠቁመው፣ ይህን ወሳኝ ለውጥ ለማደናቀፍ የሚፈልግ አካል ላይ መንግስት እርምጃ ለመውሰድ እንደሚገደድ በአጽንኦት ተናግረዋል። የምንዛሬ ገበያው ከትይዩ ወይም ጥቁር ገበያው መጠን ጋር የተቀራረበ ቢሆንም አሁንም ህገወጥ ገበያውን መጠቀም የሚፈልጉ መኖራቸው መንግስት እርምጃ እንዲወስድ እየገፋው መሆኑ ይጠቀሳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።